በአማራ ሳይንት ቀጠና በተደረገ ውጊያ አንድ የሻለቃ አመራርን ጨምሮ በርካታ የመንግስት ወታደሮች ሲገደሉም፣ በተመሳሳይ በጎንደር ቀጠና የአገዛዙ ወታደሮች በዳባትና ደባርቅ ከተማዎች መካከል ከባድ ጥቃት እንደተፈጸመባቸው ተሰምቷል። በዚህም ፋኖ ከቀን ወደ ቀን የውጊያ ስልቱን እያዘመነና አቅሙን እያሳደገ የሄደበት ሁኔታ ሲታይ፣ በአንጻሩ ደግሞ የገዢው ብልጽግና ቡድን ወታደሮች አቅማቸው መመናመኑንና የመከላከል አቅማቸው ከዜሮ በታች መውረዱ ታይቷል ተብሏል። መረጃውን በዝርዝር የምታደምጡ ይሆናል። በሌላኛው መረጃችን ሳምንታትን ባልፈጀ ጊዜ ውስጥ ፋኖን የማጥፋት ተልዕኮ ተሰጥቷቸው ወደ አማራ ክልል የገቡት የአብይ አህመድ ወታደሮች በጅምላ በመማረክና በመገደል ያሳለፉት 2 ዓመት ሳያንሳቸው አሁን ደግሞ ቀይ ባህርን የማስመለስ የሚል ሌላ የሞት ጋሬጣ ፊት ለፊታቸው ላይ ተጋርጧል ተብሏል። በዚህም ጠቅላይ ሚኒስትሩ ልጆቻቸውንና ባለቤታቸው ዝናሽ ታያቸውን እንዲሁም የተረት ተረት አማካሪያቸው አቶ ዳንኤል ክብረትንና አቶ ሽመልስ አብዲሳን ይዘው ይዝመቱ በሚል በርካታ ወታደሮች ከነሙሉ ትጥቆቻቸው ጥለዋቸው በገፍ እየከዱ መሆኑ ተሰምቷል። በተለይ ከ2017 ዓ.ም ነሐሴ ወር መጨረሻዎቹ ቀናት ጀምሮ ሰራዊቱ በከፍተኛ ሁኔታ ከነሙሉ ትጥቁ እየከዳ ነው የተባለ ሲሆን ይህም ከፍተኛ የጦር አዛዦችን ጭንቀት ውስጥ አስገብቷቸዋል ተብሏል። መረጃውን በዝርዝር ይዘነዋል፣ ትሰሙታላችሁ። ጀንበር ያዘቀዘቀችበት የብልጽግና ቡድን ደግፉኝ በሚል አቅመ ደካሞችንና ታዳጊ ተማሪዎችን ሳይቀር ሰላማዊ ሰልፍ እንዲወጡ ማስገደዱን ቀጥሏል። ነገ መስከረም 6 ዕለተ ማክሰኞ በመላው አማራ ክልል የህዳሴ ግድቡ መመረቁን ሰበብ በማድረግ ህዝቡ ከኔ ጋር ነው ለማስባል አስገዳጅ የሆነ ሰላማዊ ሰልፍ መጠራቱ ታውቋል። ትናንት መስከረም 4 2018 ዓ.ም በአዲስ አበባ መስቀል አደባባይ በተካሄደው የግዳጅ ሰልፍ ላይ ልዩ ልዩ ትርኢቶችን እንዲያሳዩ ከየትምህርት ቤቱ ተመልምለው ስልጠና ሲሰጣቸው የነበሩ ታዳጊ ተማሪዎች መድረክ ተደርምሶባቸው በርካቶች ሕይወታቸው ሲያልፍ፣ በርካቶች ደግሞ ከባድ የአካል ጉዳት እንደደረሰባቸው መዘገባችን አይዘነጋም። በአማራ ክልል ለነገ በተጠራው የግዳጅ ሰልፍ ላይም ቦምብ በመወርወር ፋኖ ጥቃት ፈጸመ የሚል ሐሰተኛ መረጃ ለማሰራጨት የብልጽግናው ቡድን በሰፊው መዘጋጀቱ ታውቋል። መረጃውን በዝርዝር ትሰሙታላችሁ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምንዋላችሁ እንደምናመሻችሁ። ከጣቢያችን እነዚህንና ሌሎች ለሰዓቱ ይሆናሉ ያልናቸውን መረጃዎችን መራርጠን እንዲሁም አጠናቅረን ወደ እናንተ ይዘን ቀርበናል። መረጃዎቻችን ለብዙዎች ተደራሽ ይሆኑ ዘንድ ቻናላችንን like፣ subscribe እንዲሁም share ማድረጋችሁን አትዘንጉ እያልን ወደ መረጃዎቻችን እናልፋለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን አለፍን። በአማራ ሳይንት ቀጠና በተደረገ ውጊያ አንድ የሻለቃ አመራርን ጨምሮ በርካታ የመንግስት ወታደሮች ሲገደሉ፣ በተመሳሳይ በጎንደር ቀጠና የአገዛዙ ወታደሮች በዳባትና ደባርቅ ከተማዎች መካከል ከባድ ጥቃት እንደተፈጸመባቸው ተሰምቷል። በምስራቅ አማራ ቀጠና መሀል ሳይንት ወረዳ ልዩ ስሙ ጓሳ ተብሎ በሚጠራው አካባቢ ላይ በጸረ አማራዊ ብልጽግና ቡድን ወታደሮችና በአማራ ሕዝብ የቁርጥ ቀን ልጆች በሆኑት በፋኖዎች መካከል ከባድ ትንቅንቅ መደረጉ ተሰምቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ በሰራው በዚህ ኦፕሬሽን የጠላት ኃይል የሻለቃ አዛዥን ጨምሮ በርካታ ወታደሮችን በመግደል ድል ተቀዳጅቷል ነው የተባለው። ውጊያው የተካሄደው ትላንት መስከረም 4 2018 ዓ.ም አመሻሹን በምዕራብ ወሎ ግንባር መሀል ሳይንት ወረዳ ውስጥ ነው ተብሏል። በወረዳው 036 ቀበሌ ልዩ ስሙ ጓሳ ተብሎ በሚጠራው አካባቢ ላይ ነው ውጊያው የተደረገው። በሌተናል ጀነራል አሰፋ ቸኮል በሚመራው ሰሜን ምስራቅ እዝ ስር በብርጋዴር ዘውዱ ሰጣርጌ የሚመራው 801ኛ ኮር የ48ኛ ክፍለ ጦር ከባባድ መሳሪያ የታጠቀ አንድ ሬጅመንት ሙሉ ሰራዊት ከአድማ ብተናና ከሚሊሻ ኃይሎች ጋር በጋራ በመሆን ነው ውጊያውን የከፈተው የተባለ ቢሆንም ነገር ግን ከወደ ፋኖ የተሰነዘረባቸውን የጸረ ማጥቃት እርምጃ መቋቋም ከብዷቸው ነፍስ ግቢ ነፍስ ውጪ የሆነ ጊዜ ማሳለፋቸው ተሰምቷል። በዚህም በርካታ ወታደሮች ተገድለዋል የተባለ ሲሆን በርካቶች ደግሞ ቆስለው መማረካቸው ታውቋል። እርምጃው ከተወሰደባቸውና ከተገደሉት ወታደሮች መካከል ሻለቃዋን እየመራ የመጣው የሻለቃ አዛዥ አንዱ መሆኑ ታውቋል። ወታደሮቹ የሻለቃዋን አዛዥ አስከሬን በፓትሮል ጭነው ወደ ደሴ እየበረሩ መውጣታቸውን የተነገረው። በተለይ በውጊያው ከወደ ፋኖ የተከፈተባቸውን ጥቃት መቋቋም የከበዳቸው ወታደሮች ሕይወታቸውን ለማትረፍ ሲሸሹ የፋኖ ኃይሎች ደግሞ እግር በእግር እየተከተሉ አልመው በመተኮስ በርካቶችን ገድለዋቸዋል የተባለው። በዚህ ውጊያ ከተገደሉ ወታደሮች መካከል በርካቶች ሲሸሹ ጀርባቸውን ተመተው ነው የሞቱት ሲሉ የመረጃ ምንጮቻችን ገልጸዋል። የቆሰሉና የጠፉ የሰራዊት አባላት እንዳሉ የታወቀ ሲሆን አሃዛዊ መረጃውን ግን እስካሁን ባለው በትክክል ለማወቅ አልተቻለም። የሟቾችን ቁጥር ለማወቅ ውጊያው ለሰዓታት መቀጠሉ አስቻይ ሁኔታ አልፈጥር ቢልም በየማሳው የወደቀውን ያስተዋሉ የዓይን እማኞች እንደገለጹት በርካታ የጠላት ኃይል መገደሉ ታውቋል። ሰፊ ቀጠናን በሸፈነው ማለትም ከጓሳ ጀምሮ የወረዳው መቀመጫ የሆነችው ደንሳ ከተማ ድረስ በተካሄደ ውጊያም የፋኖ ኃይል የተሰጠውን ግዳጅ በብቃት የተወጣ ሲሆን ከተማ ውስጥ ጠላት የሰፈረበት ሁለት ካምፕ ላይ ጭምር ጥቃት መሰንዘር ችሏል ነው የተባለው። በውጊያው የተደመሰሰው የጠላት ኃይል አባላት አስከሬን በየማሳው ተንጠባጥቦ እንደሚገኝ ነው የመረጃ ምንጮቻችን የገለጹት። በተመሳሳይ የአገዛዝ ወታደሮች በጎንደር ቀጠና በደባርቅና በዳባት ከተሞች መካከል ላይ ከባድ ጥቃት እንደተፈጸመባቸው ተሰምቷል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር ጎንደር የበጋሻው ክፍለ ጦር ዛሬ መስከረም 5 2018 ዓ.ም ከአዘዞ ካምፕ ለበዓልና ለስምሪት በሚል ሰንብተው ዛሬ ወደ ዳባትና ደባርቅ ከተሞች ከቀኑ 9 ሰዓት ሲጓዙ ወርቅ ደቦ ተብሎ በሚጠራው አካባቢ ላይ በመጠበቅ መብረቃዊ የሆነ ደፈጣ ጥቃት እንደፈጸመባቸው ተሰምቷል። በአውደ ውጊያው የጎንደር የበጋሻው ክፍለ ጦር አሃድ የሆኑት ቴዎድሮስና አጥናፉ ብርጌዶች እየተሳተፉ ሲሆን የአገዛዙ ኃይል እየተሰነዘረበትን የደፈጣ ጥቃት ምት መቋቋም ከብዶት አመራሮቹን እንደያዘ ወደ አምባ ጊዮርጊስና ጎንደር ከተሞች መፈርጠጡ ተሰምቷል። የክፍለ ጦርና የብርጌድ አመራሮች በተሳተፉበት በዚያው አውደ ውጊያም በርካታ ወታደሮች ተገድለዋል የተባለ ሲሆን አራት ወታደሮች ደግሞ ክፉኛ መቁሰላቸው ታውቋል። ከአምባ ጊዮርጊስ እስከ ገደብዬ ከተማ ድረስ ያለው ጥቁር አስፓልት ዛሬም በጎንደር የበጋሻው ክፍለ ጦር ጀግኖች ቁጥጥር ስር መሆኑ ታውቋል። በዚህ ቀጠና በመንገድ ላይ ዝርፊያ የሚፈጽሙ ወንበዴዎች ላይ ጥብቅ እርምጃ እየተወሰደ መሆኑን የታወቀው። በዚህም በርካታ በዝርፊያ ላይ ተሰማርተው የነበሩ ወንበዴዎች የተገደሉ ሲሆን በርካቶች ደግሞ እጅ ከፈንጅ ተይዘዋል ነው የተባለው። የተከበራችሁ አድማጭ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሌላኛው መረጃችን እናልፋለን። ጀንበር ያዘቀዘቀችበት የብልጽግና ቡድን ደግፉኝ በሚል አቅመ ደካሞችንና ታዳጊ ተማሪዎችን ሳይቀር ሰላማዊ ሰልፍ እንዲወጡ ማስገደዱን ቀጥሏል። ነገ መስከረም 6 ዕለተ ማክሰኞ በመላው አማራ ክልል የህዳሴ ግድቡ መመረቁን ሰበብ በማድረግ ህዝቡ ከኔ ጋር ነው ለማስባል አስገዳጅ የሆነ ሰላማዊ ሰልፍ መጥራቱ ታውቋል። ትላንት መስከረም 4 2018 ዓ.ም በአዲስ አበባ መስቀል አደባባይ በተካሄደ የግዳጅ ሰልፍ ላይ ልዩ ልዩ ትርኢት እንዲያሳዩ ከየትምህርት ቤቱ ተመልምለው ስልጠና ሲሰጣቸው የነበሩ ታዳጊዎች መድረክ ተደርምሶባቸው በርካቶች ሲሞቱ፣ በርካቶች ደግሞ ከባድ የአካል ጉዳት እንደደረሰባቸው መዘገባችን አይዘነጋም። በአማራ ክልል ለነገ በተጠራው የግዳጅ ሰልፍ ላይም ቦምብ በመወርወር ፋኖ ጥቃት ፈጸመ በሚል ሐሰተኛ መረጃ ለማሰራጨት ነው የብልጽግናው ቡድን ከፍተኛ ዝግጅት ያደረገው ተብሏል። በዚህም የወልዲያ ከተማ አስተዳደር በነገው ዕለት ሊያካሄድ ላሰበው የግዳጅ ሰልፍ እንቅፋት ይሆኑብኛል ያላቸውን ሰዎች ከአሁኑ እያሰረ መሆኑ ተሰምቷል። የሰሜን ወሎ ዞን አስተዳደር በወልዲያ ከተማ የህዳሴ ግድቡ ምርቃት አስመልክቶ በሚል ሰበብ የብልጽግና ድጋፍ ሰልፍ ለማድረግ እየተሰናዳ ሲሆን ህዝቡን ለማሸበርና ሰልፍ እንዲወጡ ለማስገደድ በሚል በዛሬው ዕለት ከወጣት እስከ አዋቂ በጅምላ ሲያፍን መዋሉ ታውቋል። ከታፈኑት መካከል የባጃጅ አሽከርካሪዎች፣ የጉልበት ሰራተኞች፣ በመንገድ ላይ የተገኘ ሁሉ ስለመታሰሩ ተሽከርካሪዎች ላይ በግዳጅ የሰልፍ ባነር እየለጠፉ እንደዋሉ መረጃው ደርሶኛል ሲል ግሎባል ሚዲያ የተሰኘ የበይነ መረብ ሚዲያ ዘግቧል። አመሻሹን ባጃጆችን በማስገደድና የመንግስት መኪኖችና ሞተረኞችን በአንድ መስመር እንዲሄዱ በማድረግና አደባባይ በማዞር የሰልፍ ቅድመ ሙከራ ማድረጋቸው ታውቋል። በነገው ዕለት ለሚካሄደው ሰልፍም የሴፍቲነት ተጠቃሚዎችንና ባለባጃጆችን ብሎም የመንግስት ሰራተኞችን በማስገደድ በሰልፉ እንዲገኙ መመሪያ ተላልፏል ነው የተባለው። በነገው ዕለት ለሚደረገው ሰልፍ አገዛዙ በአደባባይ ያጣውን የህዝብ ቅቡልነት በአስገዳጅ መልኩ ለማግኘት የሚጥርበት በመሆኑ ህዝቡ እንዳይሳተፍ ከወዲሁ ጥሪ እየተደረገ ይገኛል። በተጨማሪም አገዛዙ በሰልፉ ላይ የቦምብ ጥቃት በመፈጸም ፋኖ ጥቃት ፈጸመብን የሚል የፋኖን ስም ለማጥፋት የተደራጀ የሐሰተኛ መረጃ አሰራጭ ቡድን ማዘጋጀቱም ተሰምቷል።
በነገው ዕለት በሚካሄዱ ሰልፎች ላይ የቦምብ ጥቃት በመፈጸም የፋኖን ስም ለማጥፋት ከወዲሁ ከፍተኛ በጀት ተይዞለት እንቅስቃሴ እየተደረገ ነው ተብሏል። ሰልፉ በወልዲያ ብቻ ሳይሆን በራያ ቆቦ፣ በደሴ፣ በኮምቦልቻ፣ በደብረ ብርሃን፣ በደብረ ማርቆስ፣ በደብረ ታቦር፣ በጎንደር፣ በባህር ዳር እና በሌሎች አማራ ክልል ከተሞች ላይ እንደሚካሄድ ነው የታወቀው። የተከበራችሁ አድማጭ ተመልካቾቻችን፣ ወደ ሌላኛው መረጃችን አለፍን። ሳምንታትን ባልፈጀ ጊዜ ውስጥ ፋኖን የማጥፋት ተልዕኮ ተሰጥቷቸው ወደ አማራ ክልል የገቡት የአብይ አህመድ ወታደሮች በጅምላ በመማረክና በመገደል ያሳለፉት 2 ዓመት ሳያንሳቸው አሁን ደግሞ ቀይ ባህርን የማስመለስ የሚል ሌላ የሞት ጋሬጣ ፊት ለፊታቸው ቆሟል ተባለም። በዚህም ጠቅላይ ሚኒስትሩ ልጆቻቸውንና ባለቤታቸው ዝናሽ ታያቸውን እንዲሁም የተረት ተረት አማካሪያቸው አቶ ዳንኤል ክብረትንና ሽመልስ አብዲሳን ይዘው ይዝመቱ በሚል ከነሙሉ ትጥቃቸው በርካታ ወታደሮች እየከዱ መሆኑ ተሰምቷል። በተለይ ከ2017 ዓ.ም ነሐሴ ወር ጀምሮ ሰራዊቱ በከፍተኛ ሁኔታ ከነሙሉ ትጥቁ እየከዳ ነው የተባለ ሲሆን ይህም ከፍተኛ የጦር አዛዦችን ጭንቅ ውስጥ አስገብቷቸዋል ነው የተባለው። የአገዛዙ ፕሮፓጋንዲስቶች መጪው ዓመት እሬቻን በቀይ ባህር እናከብራለን በሚል ሰፊ የሆነ የሚዲያ ቅስቀሳ ሲያደርጉ መክረማቸው ይታወቃል። የአገዛዙ የፕሮፓጋንዳ ክፍል ብቻ ሳይሆን ወታደራዊ ክፍሉ አመራሮችም በአገኟቸው ሚዲያዎች እየወጡ ቀይ ባህር የኛ ነው፣ አሰብ የኛ ነው፣ እናስመልሳለን፣ በውድም በግድም ይመለሳል በሚል ጥቁር የሆነ የፕሮፓጋንዳ ዘመቻ ሲያካሂዱ መሰንበታቸው የሚታወቅ ነው። በአንጻሩ ደግሞ የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል የኢትዮጵያ መንግስት እያካሄደ ያለውን የጦርነት ጉሰማን በማጣጣል ውስጣዊ ችግርን ለመሸፋፈን የተጠቀማችሁበት ነው ሲል ሲወቅስ ሰንብቷል። ቢሆንም ግን ሁለቱ ሀገሮች ውረድ እንውረድ ከሚል ፉከራ ባለፈ ወታደሮቻቸውን እያስጠጉ ይገኛሉ። የብልጽግና ቡድን ከፋኖ ጋር በሚያደርገው ውጊያ ከሚሞቱበት ወታደሮች የተረፉትን ለቃቅሞ ወደ አሰብ ሊያዘምት መሆኑም እውን እየሆነ መጥቷል። የኤርትራ መንግስት ወታደሮችም ከአፋሯ ቡሬ ማንዳሱላ በቅርብ ርቀት የኮንክሪት ምሽግ ቆፍረው የጦርነቱን ፊሽካ ብቻ እየተጠባበቁ መሆኑ ታውቋል። ይህ የሞት ድግስ የገባቸው የብልጽግና ቡድን ወታደሮችም ማን ሞቶ የማን ስልጣን ሊቀጥል በሚል ከነሙሉ ትጥቃቸው ከነበሩበት የስምሪት ቀጠና በመጥፋት ወደ ፋኖን እየተቀላቀሉ ይገኛሉ። ፋኖም እነዚህ ከስምሪት ቀጠናቸው እየከዱ ለሚቀላቀሉ ያገዛዙ ወታደሮች የህልውና ትግሉን ተቀላቅለው መታገል ለሚፈልጉ የተሃድሶ ስልጠና በመስጠት እያሰለፈ ይገኛል። ነገር ግን ወደ ቤቴ ነው መግባት የምፈልገው ለሚሉት ደግሞ ይዘውት የመጡትን የመሳሪያ ተመን ገንዘብ በመስጠት፣ ለአንዳንዶቹ መሳሪያ ሳይዙ ለሚመጡትም ደግሞ የመሳፈሪያና አንዳንድ ወጪዎችን በመሸፈን ወደ ቤታቸው እየሸኘ ይገኛል። የአገዛዙ ወታደሮች ማን ሞቶ የማን ስልጣን ሊቀጥል በሚል በየግንባሩ ከነሙሉ ትጥቃቸው እየጠፉ መሆኑ ታውቋል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎቻችን እነዚህን መስሎ ነበረ። መረጃዎቻችን ለብዙዎች ተደራሽ የሆኑ ዘንድ ቻናላችንን like፣ subscribe እንዲሁም share ማድረገውን አይዘንጉ እያልን ከቀሪ የጣቢያችን ዝግጅቶች ጋር ቸር ቆዩ።